العالمين والصلاة والسلام على رسول الله أما بعد። ውድ ተመልካቾቻችን ዛሬ የምንገኘው አልከሊሙ ጠይብ ወይም መልካም ንግግር በሚለው ፕሮግራማችን ስር ነው ያለነው። ጠሪቁ ተውባ የሚል ነው የዛሬው ርዕሳችን፣ የተውበት መንገድ ነው። በመጀመሪያ ደረጃ ተውበት ማለት ምን ማለት ነው? እንደዚሁም ደግሞ ለተውበት የሚዳርጉን ነገሮችና መቼ ነው መተውበት ያለብን የሚሉትን ነገሮችን ባለችው አጭር ሰዓት ውስጥ ከእናንተ ጋር እንመለከታለን። ተውበት ማለት ወደ አላህ ሱብሓነሁ ወተዓላ መመለስ፣ ከማዕሲያ ከኃጢአት ሙሉ በሙሉ ራስን ማራቅና ወንጀልን መተው፣ ባለፈው ኃጢአት መጸጸትና ዳግም ወደዛ አልመለስም ብሎ ቁርጠኛ አቋም መያዝ ነው ይሉታል። ይሄ ተውባ ይባላል። ተውበት እንግዲህ እያንዳንዱ ሙስሊም ከማንኛውም ወንጀል ራሱን ማራቅ፣ ከየትኛውም ወንጀል ራሱን ማሸሽና ያንን ኃጢአት ትንሽም ይሁን ትልቅም ይሁን በማንኛውም መልኩ መራቅና መሸሽ አለበት። ወንጀል ላይ ወድቆ ከሆነ መመለስ ግዴታ ነው። አንድ አማኝ የሆነ ሰው ሁልጊዜም ማለት ነው፣ አማኝ የሆነ ሰው በማንኛውም ሰዓት ራሱን መተሳሰብ፣ ራሱን መፈተሽ ይኖርበታል። አጥፍቻለሁ፣ አላጠፋውም ሰው ሲባል በተፈጥሮው ከወንጀል አይርቅም። ነቢያችን ሰለላሁ ዐለይሂ ወሰለም ለው ለም ቱዝኒቡ ለዘሀበ ላሁ ቢኩም ወለአታ ቢቀውሚ ዩዝኒቡነ ፈየስተግፊሩነ ፈየግፊሩ ላሁ ለሁም ይላሉ። አው ከማ ቃለሁ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተ ወንጀልን የማትሰሩ ከኃጢአት የጸዳችሁ እንደ መላእክቶች ቅዱሳን ብፁዓን ብትሆኑ ኖሮ አላህ ሱብሓነሁ ወተዓላ እናንተን አስወግዶ በሰይጣን ግፊት በነፍስያ ግፊት ኃጢአት ላይ ወድቀው ከዛ በኋላ ተውበት የሚያደርጉ ሰዎችን ያመጣ ነበረ ብለዋል። ያ ማለት ምንድነው? የሰው ልጆች ከስህተት አያመልጡም ማለት ነው። አላህ እንግዲህ የሰው ልጆችን አጥፍቶ በሌላ አዲስ ሌላ ፍጡር አለመተካቱ በቀጥታ የሚያሳየው ኩሉ በኒ አደም ኸጣውን እንዳሉት ነቢያችን የሰው ልጆች ሁሉ ተሳሳቻዎች ናቸው። ሁላችንም ስህተት ላይ እንወድቃለን። በየትኛውም ሰዓት ልንሳሳት እንችላለን። ስለዚህ አማኝ የሆነ ሰው ራሱን ቆም ብሎ በአጠቃላይ አጥፍቻለሁ፣ አላጠፋሁም፣ ዛሬ ውሎዬ እንዴት ነው ብሎ ራሱን መፈተሽ ግድ ይለዋል። ለምን ዝም ብሎ የሚጓዝ ከሆነ ራሱን ሳንሱር ማያደርግ ሙሐሰባ ማያደርግ ከሆነ ምናልባትም ወንጀል ማዘውተር ውስጥ ሊገባ ይችላል። ወንጀል ማዘውተር ደግሞ የሙእሚኖች ሲፋ አይደለም። አላህ ሱብሓነሁ ወተዓላ ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን ነው የሚለው። እነሱ እያወቁ በወንጀል ላይ አይዘወትሩም ብሎ አስቀምጧል። ጥፋት ልናጠፋ እንችላለን። ለምን አጠፋህ አይደለም አላህ፣ ስታጠፋ ለምን ወደ እኔ አልተመለስክም? እኔ የተውበትን በር ከፍቼልሃለሁኝ፣ ሁልጊዜም በሬ ክፍት ነው፣ ና ወደ እኔ ተመለስ ነው ያለው። አንድ ሰው ወንጀል ከሰራ ወዲያውኑ ከተመለሰ አታኢቡ ከመላ ዘንበ ለሁ ነው የተባለው። ወንጀል የሚሰራ ሰው እንግዲህ ምንም ኃጢአት ወንጀል የሰራ ሰው ተውበት ካደረገ ኃጢአት እንደሌለበትና እናቱ እንደወለደችው ንጹህ ይሆናል ተብሎ ነው የተቀመጠው። አላህም ቁርአን ላይ ያ አዩሀ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ ነው ያለው። እናንተ ያመናችሁ ሰዎች ሆይ ወደ አላህ ሱብሓነሁ ወተዓላ ጥርት ያለን ንስሐ ግቡ ብሎ ነው ያስቀመጠው። ተውበት የሚባለው ነገር እንግዲህ ምንድነው የሚባለውን ነገር ስንመለከት አንድ ሰው ራሱን የሚያድስበት፣ የራሱን ውስጡን የሚያስተካክልበትና ለራሱ ተሐድሶ የሚፈጥርበት ነገር ነው። ይሄ የቀልብ አንዳንድ ጊዜ ከፍና ዝቅ ይላልና አንዳንድ ጊዜ ወደ ታች ወደ ገደል ሊገባ ይችላል። ራሱን ከገደል የሚያወጣበት ሚዛኑን የሚያስጠብቅበት ትልቅ መሳሪያ ነው። የሰው ልጅ ምናልባት ተውበት ካላደረገ በወንጀል ላይ ወንጀል እየሰራ በኃጢአት ላይ ኃጢአት እየሰራ በሚሄድ ቁጥር ብዙ ጊዜ ሳያስበው በዛው ቀልቡ ሁሉ ሊዘጋና እያንዳንዱ የሚሰራው ወንጀል ምናልባት ለኩፍር ድርሻ ይኖረዋል ይባላልና ወደ ኩፍር ይዞት ሊሄድ ይችላል። ከዛ መንጭቆ ሊያወጣው የሚችለው ተውበት ነው። አላህ ሱብሓነሁ ወተዓላ የተውበትን በር መቼም ቢሆን አልዘጋውምና የተውበት በር ሁል ጊዜም ማለት ነው የሰው ልጅ እንዲቶብት ወአኒቡ ኢላ ረቢኩም ወአስሊሙ ብሎ አላህ ወደ ጌታችሁ ሁሌም ተመለሱ፣ ለጌታችሁ ለአላህ ሱብሓነሁ ወተዓላ እጅ ስጡ ብሎ አስቀምጧልና ተውበት የሚባለው ነገር በጣም መሰረታዊ ነገር ነው። ተውበት የምናደርግበት ወቅት መቼ ነው? ተውበት የምናደርገው በማንኛውም ሰዓት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁልጊዜም ከሰሃቦቻቸው ጋር ቁጭ ብለው አንዳንድ ሰሃቦች ሲናገሩ ይገርማል። እኛ ነቢያችን ከኛ ጋር ቁጭ ብለው እስከ 100 ጊዜ አስተግፊሩላህ ወአቱቡ ኢለይክ፣ አላህ ይቅር በለኝ ካንተ ምህረትን ጠይቃለሁ ወደ አንተ እመለሳለሁ ይላሉና በማንኛውም ሰዓት ሁሌም ማለት ነው። ምናልባት አላህ በየትኛውም ሰዓት ከተመለስን ተውበታችንን ይቀበለናል፣ ገርገራ ውስጥ እስካልገባን ድረስ፣ እንደዚሁም ደግሞ የቂያማ ምልክቶች የሚባሉት እስካልደረሱ ድረስ የተውበት ደጃፍ ምንጊዜም ክፍት ነውና ወደ አላህ ሱብሓነሁ ወተዓላ መመለስ አለብን። ተውበት ምን እንደሆነ አይተናል። ተውበት ደግሞ መቼና እንዴት ነው? በአስባቦቹ ምንጊዜም አሉ። ለምን እኛ ሁሌም አጥፊዎች ነን። እንደዚሁም ደግሞ በየትኛው ሰዓት ነው ከተባለ በማንኛውም ሰዓት ተውበት ማድረግ ወደ አላህ ሱብሓነሁ ወተዓላ በተለይ ስናጠፋ፣ በተለይ ደግሞ የወንጀለኝነት የአጥፊነት ስሜት ሲሰማን ወደ አላህ መመለስ ግድ ይለናል ነው። አላህ ሱብሓነሁ ወተዓላ ከታይቦች ያድርገን።
ተውበቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የነብዩ ተውበት። ያ ሰላም፣ ነብዩ ምን ወንጀል አላቸውና ነው ተውበት የሚያደርጉት? ከዛ በፊት ግን የነብዩ ሰለላሁ ዐለይሂ ወሰለም ተውበትና እስትግፋራቸው በጣም ብዙ ነው። ነብዩ ማዕሱም ናቸው። ነቢያት ሁላቸውም ማዕሱሞች ናቸው። በተለይ ነብዩ ዐለይሂ ሰላቱ ወሰላም ቀድ ገፈረ ላሁ ለሁ ቀድ ገፈረ ላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ቁርአን ላይ ያሳለፍከው ወንጀልም ሆነ ገና የምትሰራው አይሰሩም እኮ እንደማትሰራ ተደርገሃል ማለት ነው። ነብዩ ወንጀለኛ አይደሉም፣ እንደዛ ተብለዋል። እናታችን አይሻ ረዲየላሁ ዐንሃ ይሄ ሁሉ ዒባዳ ምንድን ነው? ለይል በጣም አብዝተው ሲሰግዱ አይታቸው ይሄ ሁሉ ዒባዳ ምንድን ነው? ቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ የሰራኸውን ሁሉ አላህ ወንጀል ምሮልህ የለም ወይ ለምን ትለፋለህ ብላቸው ነበረ። ስለዚህ ወንጀል የላቸውም፣ ጥብቅ ናቸው። እንኳን ነቢይ ሳይደረጉም በፊት ነቢዩ ሰለላሁ ዐለይሂ ወሰለም ስብዕናቸው ታላቅነታቸው የሚገርም ነው፣ የምታውቁት ነው። ወንጀል የላቸውም። ነገር ግን አንድ ሐዲስ ቡኻሪ አደብ አልሙፍረድ ላይ የዘገበው ሐዲስ አብዱላህ ብን ዑመር ምን ይላል? ኩና ለነስመዑ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ እንሰማ ነበር ይላል። ፊል ጀልሰል ዋሂዳ፣ አንድ በተቀመጡበት ቦታ ላይ 100 ረብ እግፊር ሊ ወቱብ ዐለየ ኢነከ ዐላ ኩሊ ሸይን ቀዲር፣ አላህ ሆይ ይቅር በለኝ፣ ወቱብ ዐለየ ወደ አንተም ተመልሻለሁና መመለሴን ተቀበለኝ፣ አንተ በሁሉም ነገር ላይ ቻይ ነህ እያሉ 100 ጊዜ ደጋግሞ ሳይሉ ከተቀመጡበት አይነሱም ነበር ይላል። ራሳቸውን በአንደበታቸው أيها الناس፣ እናንተ ሰዎች ሆይ إني أستغفر الله في اليوم استغفروا الله وتوبوا إليه፣ አላህን ምህረት ጠይቁት፣ ወደ አላህም ተመለሱ ተጸጸቱ። وإني لأستغفر الله في اليوم 100 مرة፣ እኔ እኮ በአንድ ቀን ውስጥ አላህን 100 ጊዜ ይቅርታ ጠይቀዋለሁ አሉ። ወላሂ በጣም ይከብዳል። ይሄ ነብዩ ናቸው። እሳቸው ጥፋት የላቸውም። ቁርአን ላይ ተቀምጧል። ስብዕናቸውን ሁላችሁም ታውቃላችሁ። ሰው ሳይሆን ሁሉም የሚደሰትባቸው ናቸው። ሁሉም ሳር ቅጠሉ የሚያለቅስላቸው ናቸው። ነቢያችን ዓለይሂ ሰላቱ ወሰላም አላህን ሱብሓነሁ ወተዓላ ከሱ መለየት አይፈልጉ። መቅራት ነው፣ መስገድ ነው። ከሰዎች ጋር ደግሞ ሲገናኙ ሰዎችን ማስደሰት ነው፣ ሰዎችን አለማስቆጣት ነው። የአላህ ድንበር ካልተነካ እሱ ቀይ መስመር ነው። የአላህ ሱብሓነሁ ወተዓላ ዲን ካልተነካ በዛ ሁኔታ ውስጥ የኖሩት ነቢይ ይህንን የሚያክል ተውበት የሚያደርጉ ከሆነ፣ በተለይ ደግሞ አይሻ ረዲየላሁ ዐንሃ እንዳስተላለፈችው ኢዛ ጃአ ነስሩላሂ ከወረደ በኋላ በጣም እስትግፋር ያበዙ ነበር ትላለች። በየሰላታቸው ሰላት ውስጥ እስትግፋር አለ። ከሰላት በኋላም እስትግፋር፣ ሰይዱል እስትግፋር። ይሄ ለዛም ደግሞ የእስትግፋር አለቃ የሆኑ ቃላቶችን የሚጠቀሙት። በነገራችን ላይ አንድ መልእክት ልንገራችሁ። የተሰማ ሁሉ አይባልም። الذين يتبعون القول ويتبعون أحسنه، الذين يسمعون القول ويتبعون أحسنه። እነዚያ የሁላችሁ ሁሉን ሰምቶ የተሻለውን መናገር ነው። ዱዓም ስታደርጉ ልክ ምግብ ብፌ ቢዘጋጅ ሁላችንም የሚመርጠንን የምንፈልገው እንደምናነሳ ሁሉ ከንግግርም ከዱዓ ራሱ የዱዓ ቃላት አላህን ሱብሓነሁ ወተዓላ የምናሞካሽበት የአዝካር ቃላት ጥሩ ጥሩን መምረጥ ነው። ለዛ ነው ረብ እግፊር ሊ ወቱብ ዐለየ ሰይዱል እስትግፋር ይሉታል ዑለማዎቹ። ስለዚህ በዚሁ አጋጣሚ ምንድነው እየነገርኳችሁ ያለሁት ዋናው ነጥቤ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ተውበት የሚያደርጉ ከሆነ በቀን ውስጥ 100 ጊዜ ወደ አላህ ተመልሻለሁ ተጸጽቻለሁ የሚሉ ከሆነ እኔና አንተ ዛሬ ምንድነው የምንሰራው? ምን ውስጥ ነው ያለነው? እኔና አንቺ ምን እንደው ወላሂ ስልካችን ቢታይ ያናገርነው የጻፍነው ያነበብነው ያየነው ሁሉ ያ ሁሉ ቢታይ ሱብሃንአላህ። ነገር ግን አላህ ገፉር ረሂም ነው። ወላሂ እንደዚህ ረብሻችሁ አስጨንቂያችሁ ለተው አይደለም። አላህ የምናመልከው አላህ ገፉር ረሂም ነው። ወዴት እሄዳለሁ በለው ያንተ ባሪያዎቹ አንቺም እኔ ሁላችንም ያንተ ባሪያዎች ንጹሆች ከሆኑ፣ ያንተ ባሪያዎች ለአንተ የሚሰግዱት ብቻ ከሆኑ፣ ወንጀል የማይሰሩት ከሆኑ፣ አንተን ብቻ የሚሰግዱ የሚጾሙ፣ አንተን ብቻ የሚያመልኩ ከሆኑ እኛ ወንጀለኞች ጌታችን ማን አለ ታዲያ? ለእኛ ለወንጀለኞች ማን ነው የሚሆነን? ወዴት እንሂድ? እኛ ያንተ እናጠፋለን ወደ አንተ እንመለሳለን ብለን ወደ አላህ ለመመለስ ጊዜ አያስፈልግም። አሁን ነው ጊዜው። ወደ አላህ ተመለሱ። አላህ ይደሰትባችኋል። ለላሁ አፍረሑ፣ አላህ በጣም ይደሰታል ተውበት ስናደርግ። ለምን እንደሆነ ታውቃላችሁ? አላህ ወደ እሱ ስለተመለስን ስለምንጠቅመው እኮ አይደለም ስንመለስ፣ መቅጣት ስለማይወድ ነው። ወላሂ መቅጣት አይወድም። አላህ ኸለቀ ሊየርሐም፣ አላህ የፈጠረው ሊያዝን ነው፣ ጀነት ሊያስገባ ነው፣ ሊቀጣ አይደለም። ሰዎች እምቢ ብሎ ነው ወደ ጀነት ወደ ጀሃነም የሚሄዱት። ሱብሃንአላህ፣ አላህ ይጠብቀን።
أقوال السلف وتجاربهم في الرجوع إلى الله፣ የሰለፎች ንግግርና ተለምዷቸው ወደ አላህ በመመለስ የሚል ሲሆን ይህን አስመልክቶ ብዙ ሊባል ይችላል። አላህ በቁርአን እንደመነሻ ወደሱ እንድንመለስ إن الله يحب التوابين ويحب المتطهرين ይላል። አላህ እጅግ መላሶችን ይወዳል። ከወንጀል መጥራት የሚፈልጉ ከነጃሳም መጥራት የሚፈልጉትን አላህ ይወዳል በማለት አላህ ስብሓነሁ ወተዓላ ይገልጽልናል ማለት ነው። ሌላው ረሱል ዓለይሂ ሰላቱ ወሰላም ያሉትን እንደ ሁለተኛ ብንመለከት التائب من الذنب كمن لا ذنب عليه كمن لا ذنب له፣ ከወንጀል ተውበት አድርጎ እስትግፋር አድርጎ የሚመለስ ንስሐ የሚገባ ሰው ወንጀል እንዳልሰራ ነው የሚቆጠረው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ማለትም ወንጀል ያልሰራ ሰውና የሰራ ሰው ማን ይበልጣል የሚለውን እንኳ ሲያቀርቡ ይላሉ ወንጀል ያልሰራ ሰው ምናልባት ነፍስያ ልትመጣበት ትችላለች። እኛ አልተነካካንም፣ እኛ አልተልከሰከስንም እያለ ራሱን ምን ሊያደርግ ይችላል? ሊያኮፍስ ወይም ሊቀድስ ይችላል። ግን ወንጀል ሰርቶ እስትግፋር ተውበት ያደረገ ከሆነሳ አላህ ይቅር ብሎኝ ይሁን ወይስ እንደገና ሊጠይቀኝ ይሁን፣ በእኔ ጉድለት የመጣ በሰራሁት ሁሉ አላህ ይተሳሰበኝ ይሁን እያለ ይጨነቃል ማለት ነው። ስለዚህ ሁልጊዜ የአላህ ባሪዎች መገለጫ ወደ አላህ መመለስ ነው። ወደ አላህ ስንመለስ፣ በአላህ ስንተማመን አላህ ምን ያደርግልናል? ወንጀላችንን ይቅርልናል ማለት ነው። ሌላው አሰዓዳ ፊ ዱንያ ወልአኺራ፣ በዚህ ከወንጀላችን ስንመለስ ወደ አላህ ስንቃረብ ወንጀል ስናቆም ኸይር ስራ ስናበዛ አላህ በዱንያም በአኺራም እድለኞች ደስተኞች እንድንሆን ያደርገናል። አልዓላመት ዓብዱራህማን አሳዕዲ እንዳሉት ረሂመሁላህ ቃለ ተዓላ ይላሉ ፈኢን የቱቡ የኩ ኸይረን ለሁም፣ ተውበት አድርጎ ቢመለሱ ለነሱ በላጭ ይሆናል የሚለው የቁርአን አያት ሲገልጹ አላህ ጋር ቢመለሱ ለነሱ የተሻለ ይሆናል ይላል አላህ ሱረቱ ተውባ ላይ። አተውበቱ አስሉን ሊሰዓደት ዱንያ ወልአኺራ፣ ወደ አላህ መመለስ፣ ንስሐ መግባት፣ ከወንጀል መቆጠብ፣ መስራት ያለብንን በርትተን መስራት፣ ከመዘናጋት መቆጠብ፣ ይህ በዱንያም በአኺራም እጅጉኑ ደስተኛ ለመሆን እድል እንዳለው ይገልጻሉ ማለት ነው። ስለዚህ ደስተኞች ለመሆን ሁልጊዜ ከምንሰራቸው ወንጀሎች ወደ አላህ መመለስ አለብን። ወደ አላህ ስንመለስ ተውበት ሸርጥ አለው። አንደኛው ሸርጥ አን ዩቅሊዕ አኒል ማዕሲያ፣ ከወንጀል ምን መሆን አለበት? በቃ ማቆም አለበት፣ ወንጀል ይሰራ የነበረውን ነገር ማለት ነው። ሁለተኛው አን የንደም ዐላ ፊዕሊሃ፣ በሰራው ለምን ተንቀለቀልኩኝ ብሎ መጸጸት መቻል አለበት። ሶስተኛው አን የዕዘም አላ የዑደ ኢለይሃ፣ ወደሱ ላለመመለስ ቆራጥ መሆን አለበት። አበደን እስከ መቼም ኢንሻአላህ ካሁን በኋላ አልመለስም ይህ ያልሆነ ተግባር ጋር በሚል ራሱን ማሳመን መቻል አለበት። ይህ ከአላህና ከባሪያው ጋር ያለ ወንጀል ሲሆን ነው። ከሰው ጋር ከፍጡር ጋር ያለ ወንጀል ከሆነሳ የሰውን ሐቅ መመለስ አለበት። የሚሰጥ ከሆነ መስጠት አለበት። ቅሳስ የሚወጣ የሚበቀሉት ከሆነም ተበቀለኝ ብሎ ራሱን ማመቻቸት አለበት። በዚህ ሁኔታ ከአላህ መገናኘት ወደ አላህ መመለስ እጅጉኑ ቦታ እንዳለው ነው። አላህም ይላል ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ ይላል። ወደ አላህ ጥርት ያለ መስፈርቱን ያሟላ መመለስ ተመለሱ ይላል። ሁል ጊዜ ከሰው ልጅ ወደ አላህ መመለስ ይጠበቃል። በበለጠ ግን በልዩ ቀኖች፣ በልዩ ወሮች፣ በልዩ ቦታዎች ግን በልዩ ጊዜዎች ልዩ የሆነ ወደ አላህ መመለስ ንስሐ መግባት ከሁላችንም ይጠበቃል። ስለዚህ ተውበቱ ሸርጡን ያሟላ ተውበት አድርገን ወደ አላህ ልንመለስ ይገባል። ብዙዎችን ማንሳት እየተቻለ ከጊዜው መገደብ አንጻር ምንም ማድረግ አይቻልም እና አላህ በሰማችሁት የምትጠቀሙ ያድርጋችሁ። እኔንም ባሰማኋችሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።